ራዲዮም አይደል? እስቲ በአይነ ህሊና ለአድማጮቻችን እናስቃኛቸው። መርከቧ በቅርጽ ጠርሙዝ ውስጥ ተሰርታ፣ እንዳልከው የውስኪ ጠርሙዝ ነው አይደል? እዛ ውስጥ ተሰርታ አለች። እየቀዘፈች ነው፣ ችካሏን ተክላ ነው። ምን እያደረገች ነው ያንተ መርከብ?
መርከቧን ሰርቼ ከጨረስኩ በኋላ በ global warming ላይ የነበረ አንድ ኤግዚቢሽን ነበረ። እሱ ላይ ሳቀርበው ከሌሎች art ኦች ጋር ምን አይነት ሀሳብ መጣልኝ። Art ኡ አልቋል። ከዛ መርከቧን እንደ ህይወት አሰብኳት። ከዛ ከስር የተፈጨ ጠርሙስ አለው፣ በረዶ ነው እና stuck አድርጎ ቆሟል መርከቡ ማለት ነው። እና በዚሁ ከቀጠለ የዓለም ሙቀት መጨመር እያደረግን ያለነው ዓለም ላይ እየጎዳን ያለነው ነገር ከቀጠለ ህይወታችን ይቆማል የሚል message እንዲያስተላልፍ አድርጌው ኤግዚቢሽን አቅርቤው ነበረ።
ቅድም አንስተሃት የነበረችው እኔንም የማረከኝ በደንበጃን ላይ መሰለኝ አይደል ጠርሙዙ የሚባለው፣ እንዳልከው በደንበጃን ላይ ነው ትልልቅ ስራዎችን የምትሰራው። እና በጣም እኔን የማረከኝ ግን አሁን አድዋ ላይ የሰራሁት ያልከው አንድ ትልቅ ሰው ናቸው፣ አርበኛ ይመስሉኛል። የሚጎትቱት ጥቁር ግስላ አለ። በሌላኛው እጃቸው ደግሞ የኢትዮጵያን ባንዲራ ይዘዋል። ባንዲራው የተቀደደ ነው። ለምን ባንዲራው ተቀደደ? ጥቁር ግስላውስ የሚወክለው ምንድን ነው? ሁነቱስ አድዋን ነው ወይስ በአድዋ አሁን እየታዘብክ ነው? አሁን ያለውን ዘመኑን እየታዘብክ ነው?
ልክ ነው እንዳልሽው ያስኬዳል። እሱም ግን ምንድነው አድዋ ላይ ነው ሙሉ ሀሳብ የነበረው። እሱን ስሰራ አድዋ ላይ ማለት ሳስበው ይገርመኛል። እንደ ፊልምም እንደ fiction ነገርም ነው የሚመስለኝ። ማለት ምንም ነገር ሳይኖራቸው በጦር በጋሻ እንደዛ አይነት የሰለጠነን ጦር ማሸነፍ መቻል በጣም የሚገርመኝ ነገር ነው። እስካሁን ፊልም ላይ ነው እንደዚህ አይነት story ዎች የምናውቀው እንጂ የእውነት ተደርጎ እኔ አይቼ አላውቅም በህይወቴ። እና ይገርመኛል እሱ ነገር። እና ግስላው ያው እንደ ጠላት ነው ያሰብኩት። አቅሙ በጣም ትልቅ ነው። አገር ሊያጠፋ የመጣ ነው። እሱን አሸንፈው ባንዲራቸውን አንስተው ከዛ ደግሞ አልምደውት ይዘውት እየሄዱ የሚያሳይ ነው art ኡ፣ የአድዋ art ማለት ነው። እና በጣም የተለየ ትርጉም አለው ለኔ።
ባንዲራው መቀደዱ ሌላ ትርጉም ይኖረው ይሆን? ባንዲራው መቀደዱ ሌላ ትርጉም አለው?
አይ የለውም። ግን ያው እንትን ነው፣ ከግስላው ጋር ተጣልተው ስለነበረ እሱ በጥፍሩ ባጭሮት ሊሆን ይችላል፣ ወይ ደግሞ ሊያጠፋን የመጣ ጠላት ነው ታሪካችንን፣ ባንዲራችንን፣ እኛ ማንነታችንን ሊያጠፋ የመጣ ጠላት ነው። ግን አድነውት አንስተው ይዘው እየሄዱ ነው የሚያሳየው art ኡ ላይ ማለት ነው።
ሌላ ደግሞ ጥያቄ የፈጠረብኝ አንድ ቅዱስ ያሬድንም ይመስላል ሰውየው ስታየው እዛው ጠርሙዝ ውስጥ ጠመዝማዛ የሆነ መሰላል የሚወጣ ሰውዬ አለ። በአንድ በኩል ቅዱስ ያሬድን ይሄ ውጣ ውረዱን፣ በአንድ በኩል ደግሞ ያንተ አዲስ ነገሮችን የመሞከር የሚመስል ራስህን የሚወክልም ይመስላል። ያ ስራ ለምን የተሰራ ነው? ምንን አስበህ የሰራኸው ነው?
እሱ ስራ ምንድነው? ስደት ላይ የሰራሁት አንድ ኤግዚቢሽን ነበረ እና እንትኗ መሰላሏ በጣም ቀጫጭን ነች። አይተሻት ከሆነ ሰው የምትሸከም አይደለችም። እዛ ላይ በመሰላሉ እየተረማመዱ ለመውጣት እየጣረ ያለ ሰው ነው። ያን ኤግዚቢሽን ካቀረብኩ በኋላ አንድ ልጅ ነች፣ ስሟን በአጋጣሚ ረሳሁት፣ መታ ይሄ ነገር ቅዱስ ያሬድን ነው የሚወክለው፣ አሁን አንተ ያልከውን ሀሳብ እንደውም አይወክልም አለችኝ ማለት ነው። እና በጣም አስደነገጠኝ። እንዴት አላሰብኩትም፣ ተናደድኩ ማለት ነው። እና ድጋሜ በትልቅ ጠርሙስ ቅዱስ ያሬድን ሰራሁት። 7 መሰላሎች አድርጌ መሰላሉን እየወጣ ቅዱስ ያሬድ ያስተማረንን የጽናት መንገድ እንዲገልጽ አድርጌ ድጋሜ ያው በእሷ inspiration ሰራሁት ማለት ነው art ኡን።
ምናልባት በዛ ውስጥ የራስህን ውጣ ውረድ ያየህበት በያሬድ ውስጥ ራስህን አገኘህ ወይስ?
አዎ በእኔ art ልክ ነሽ። እስካሁን ድረስ እንደዛ ነው። Struggle ኡ በጣም ከባድ ነው። በእኔ art ማለት ሰው ተሰባሪ ነገርም ስለሆነ ለመግዛትም በጣም art የሚያውቅ ሰው ካልሆነ ከባድ ነው ያን ነገር ለመውሰድም ይቸግረዋል። ለምን ብዙ ብር አውጥቶ የሚሰበር እቃ ድንገት ቢወድቅ ሊያጣው የሚችለውን ነገር በጣም እንደኔ ወይ art ን የገባው ሰው ካልሆነ፣ ያው ገብቶኛል እያልኩ ሳይሆን የኔን feeling የሚረዳ ሰው ካልሆነ በቀር ከባድ ነው። እና እስካሁን ድረስ እሱ challenge አለ ጠርሙሶቹ ላይ። እንደሌላው በሸራ በምናምን ተሰርቶ ዝም ብለሽ ማንም ሰው ሊወስደው እንደሚችለው አይነት ስራ አይደለም። እና challenge ኡን አይቼበታለሁ በቅዱስ ያሬድ። ልክ ነሽ፣ እንደዛ ነው።
ለመጀመሪያ ጊዜ ይህን የ bottle art ወይም የጠርሙስ ጥበብ እንበለው ይመስለኛል በአማርኛ፣ ማን ጋ ይዘው ሄድክ? ምን ምን አይነት ምላሽ ነበርስ ያገኘኸው?
መስከረም የምትባል art curator ነበረች። በጣም ትልቅ art curator ነች እና እሷን ነበረ ያሳየኋት። በጣም የደነገጠችው በቃ እንዴት እንደውም እዚህ እንዴት ሊሰራ ቻለ ይሄን ነገር የሚል በጣም ተገርማ ነበረ። እሷ ውጭ ሀገር ምናምን የምታዘጋጅ የነበረች ሰው ነች እና የእሷ ራሱ እንደዛ ሞራል እንትን ማድረግ ለእኔ በጣም ትልቅ ቦታ ነበረው። እና ሌላ ምን አለችኝ፣ ኤግዚቢሽን እንዳዘጋጅልህ 80 ጠርሙሶች ስራ አለችኝ። ያሳየኋት አንድ art ነው፣ መርከቡን ማለት ነው። ገና ሌሎቹን አልሰራውም ማለት ነው። ከዛ በኋላ ነው በቃ ቻሌንጁ የመጣው። እንዴት አድርጌ ነው 80 የተለያየ ሀሳብ የተለያየ ጠርሙስ ውስጥ፣ በዛ ላይ ይሄ ራሱ 2 ወር የፈጀብኝና 80 እስከሰራ ማርጀቴ ነው ብዬ፣ ግን ጥሩ በጣም በቃ ሳላመሰግናት አላልፍም። በጣም ብዙ ነገር ነው እሷ እንደዛ ስላለችኝ በጣም ብዙ ሙከራዎች ነው የሞከርኩት፣ በጣም ብዙ ስራዎች ነው የሰራሁት እና እሷ ነች። ከዛ በኋላ ግን ጣሊያን culture exhibition ነበረን፣ ከነብሩክ ጋር የ group exhibition ነበረን። ኤግዚቢሽን ላይ ሰው በጣም በቃ የነበረው እንትን የሚገርም ነበር በጣም። እና እንደውም የ group exhibition ላይ ትንሽ እየከበደ ይመጣ። ለምን ሌላውን ሸራ ያይና ሰው እዚህ ጠርሙሱ ላይ ረጅም ሰዓት ይፈጃል፣ ጥያቄ ይጠይቃል። በቃ አብዛኛውን እንዴት ገባ የጠርሙስ ተቀዶ ነው በቃ ረጅም ሰዓት እኔ art ላይ እንትን ያደርጋሉ እና ትንሽ ይረብሻል። የ group exhibition ላይ የሌላም ሰው art ስለሚኖር እንትኑ ጫናው ስለሚኖር ወደዚህ እና አሁን የራሴን solo exhibition አዘጋጃለሁ ብዬ አስባለሁ።
አንድ ጥበብ በገንዘብ አይተመንም። ነገር ግን እስቲ ማሳያ እንዲሆን ለአድማጮችም እንደው በትንሹ መለኪያ እንዲሆን አሁን ስራዎችህን በስንት ዋጋ ነው የምትሸጣቸው? አንድ ትልቅ ዋጋ የተሸጠ ሰምቻለሁ ስለ እናት የሰራኸው፣ እሱንም ጥበብ ብታነሳለን እግረ መንገድህን።
ያው አሉ በጣም ከትንሽ እስከ ትልቅ price ነው ያላቸው። ለምሳሌ ብርሌ ውስጥ ምሰራቸው አሉ ለገና ስጦታ የሚሆኑ ምናምን፣ እነሱ ከ3,000 ብር ጀምሮ አሉ። ብርሌ ውስጥ ነው በቃ ቆንጆ ስጦታ ናቸው ለገና ምናምን የሚሰሩ ማለት ነው። እና ትልቁ ደግሞ ያው በጨረታ ነው በእርግጥ የተሸጠው። ስለ እናት የሚባል የእርዳታ ድርጅት አለ። ለእነሱ አንድ ፕሮግራም ነበራቸው እርዳታ ማሰባሰቢያ እና እንደውም የሚገርምሽ ፕሬዚዳንቱ ነበሩ፣ ግርማ ወልደጊዮርጊስ ነበሩ። እሳቸው ጋርም ስጦታ ሰጥቻቸዋለሁ። Office ኣቸው አለ፣ ያው ነፍሳቸውን ይማረውና እና ምንድነው ስለ እናት ላይ የሰራሁት ትልቅ ጠርሙስ ነው። ከውስጥ የተሰባበሩ ጠርሙሶች አሉ። እዛ ላይ ራቁቱን ቁጭ ብሎ የሚያለቅስ ህጻን ልጅ አለ እና አንሱኝ እያለ ያለ ማለት ነው። እና እሱን art የነበረው ፕሮግራም ላይ እነ አመልማል ነበሩ፣ ጨረታውን ያጫረቱት እነሱ ነበሩ። በጣም ደስ በሚል ሁኔታ ተሽጦ ነበረ። 130 ምናምን ሺህ ብር መሰለኝ የተሸጠው እንደዛ ነገር በዛ ሰዓት የዛሬ 4-5 ዓመት ይሆነዋል። እና በጣም ደስ ደስ የሚል ስሜት ነበረው። ያው እንደዚህ አረጋለሁ ስራዎችን እየሰጠኋቸው ለእርዳታ ድርጅቶች እነሱ ጨረታ እየጨረቱ እንትን እንዲያደርጉ እንዲጠቀሙበት ማለት ነው። ያው በአቅማችን የምናደርገው ይሄንን ነው። One Pack የሚባልም አለ፣ ደብተር የሚሰበስቡ ምናምን ታውቂ ይሆናል እንትን ለሌላቸው ልጆች ለእነሱም እንደዚሁ ጠርሙስ ላይ እየሰራሁኝ ሰጣቸዋለሁ። እዛው በደብተር ነው ጨረታው። እሱ ደግሞ በዚህን ያክል ደብተር ይሄን ያህል ደብተር እየተባለ ነው የሚሸጠው። Art ኡን እንደዚህ ለጥሩ ጎኑም ስትጠቀሚው ቆንጆ ነው ብዬ አስባለሁ። ያው አርቲስቱ ሳንቲም ኖሮት መስጠት ስለማይችል በእንደዚህ በእንደዚህ አይነት መንገድ support ቢያደርግ አሪፍ ነው ብዬ አስባለሁ።
ደግሞ ያልገባኝ ስራ ነበር። አንድ ክፍል ቤት ነው የሚመሰለኝ፣ በጋዜጣ ተለብዷል። እስር ቤት ነው እንዳልለው መስኮት አለው። ምንድን ነው ያ ክፍል? ለምንስ የሰራው ነበር ያ ስራ?
እሱ ምንድነው፣ አንዳንድ ጊዜ idea ላይኖርሽም ይችላል። ያየሽውን ነገር ለመስራት የምትሞክሪበት ነገር አለ። ምንድነው እሱን ሳስበው የመጣልኝ የነበረው የሰዓሊውን ህይወት ነው። ወንበሩን አይተሽው ከሆነ በጣም colorful ነው፣ ቀለም የተቀባቡ ምናምን ናቸው ወንበሯ፣ ከውስጥ ያለችው ወንበር እና ግድግዳው ጋዜጣ የተለጠፈ ነው። መስኮቱ ጠመም ያለ መስኮት ነው። እና አርቲስቱ ከራሱ ጋር ነው እንጂ ወደ ውጭ የሚታይ ነገር ማለት በገንዘብ በምናምን እንደዚህ እንደሌለው የሚያሳይ ነገር ነው። እና ውስጡ ግን የሚያምር ነገር አለው ስታዩ። እንደውም አሁን ላይ ፋሽን እየሆነ ጋዜጣዎች ካፌዎችን ምናምን እያሳመሩ ነው፣ ልክ እንደ ድሮ ቤት ማለት ነው። ድሮ በጋዜጣ ነበር የሚለጠፈው እና እኔ የነበረኝ ሀሳብ እሱ ነበረ። አሁን ላይ ጥሩ ሆኗል ማለት ብዬ አስባለሁ።
ብዙ ነው መቼም አንስተን አንጨርሳቸውም እዚህ በጠርሙዝ ላይ የሰራቸውን ጥበቦች። አሁን አሁን ደግሞ በፊልም እየመጣ ነው። ፊልምህ ትንሽ ለየት ያለ እንደሆነ አንድ ቦታ ላይ ስትናገር ሰምቻለሁ። በምንድን ነው ለየት የሚለው? ምን አይነት ፊልም ነው አሁን እየሰራህ ያለው?
አሁንም ያው ወደ ፊልም ልመለስ ነው። ፊልም በጣም ነው የምወደው፣ ምዝናናው በፊልም ነው። እና ይሄ ደግሞ inspire የሆንኩት በየትኛው ፊልም መሰለሽ? ድሮ ልጅ ሆነን ያየነው የሆነ ፊልም ነበረ። በሆነ ማሽን አንሰው ሳር ውስጥ እየሮጡ፣ ምናልባት ካስታወስሽው፣ ማንኪያ ላይ ምናምን ሊበሏቸው ምናምን እንደዚህ ጤናንጥ ሆነው እንደዛ ነበረ። እና እሱ ፊልም ወደ እኛ ሀገር ለማምጣት ነው የሞከርኩት ማለት ነው። በእኛ አይነት context ተደርጎ አንድ የጠፋ ህፃን ልጅ አለ፣ ወደ ቤቱ ለማድረግ የሚያደርገው ጥረት ነው። ለየት ያለ ይዘት አለው። ደስ የሚልሽ ነገር ደግሞ በአጋጣሚ አርቲስት ደበበ እሸቱ እንደዚህ በ art ተገናኝተን ነበረ እና አስረድቻቸው ስለ ፊልሙ አሳይቻቸው ሙሉ ትረካ narration እሰራልሃለሁ ብለውኝ በነፃ ማለት ነው። በቃ ያው ወደውት ስራውን ሙሉ ትረካውን እሳቸው ሰርተውታል ፊልሙ ላይ እና በጣም ደስ የሚል እንትን አለው። ያው አዲስ ነገር ለመሞከር የተደረገው ፊልሙ ለልጆች የተሰራ ነው። እስከ 13 ዓመት ላሉ ህጻናት፣ አሁን ህጻናት ነው የሚባሉት 13 ዓመት ላይ ያሉ ልጆች፣ ግን ለህፃናት ተብለው የሚሰሩ ስራዎች ብዙ ጊዜ አይተሽ ከሆነ 5 ዓመት ወይ 6 ዓመት ላይ ይቆማሉ። በጣም የህፃናት የሆኑና ከዛ በላይ ያሉትን ልጆች ብዙ ጊዜ focus አይደረግም እነሱ ላይ እና ትንሽ ከነሱ ጋር ያቀራርባል ብዬ አስባለሁ። ሁለት ደግሞ ወላጆችም ገብተው ቢያዩት ከልጆቻቸው ጋር ይዝናኑበታል ብዬ አስባለሁ። ጥለዋቸው መሄድ አይጠበቅባቸውም። ያዝናናል ለትልቅም ሰው እና ይሄን ይመስላል።
ያንተ ድርሻ እዛ ላይ ፊልሙን ማዘጋጀት ነው፣ መጻፍ ነው፣ ካሜራ ማንነት ነው፣ editing ነው፣ ምንድን ነው እሱ?
ምንድነው ካሜራ እሰራለሁ፣ ግን ብዙ ልጆች አሉ ከኔ ጋር አብረውኝ ካሜራ የሚሰሩ፣ እነሱ የረዱኝ ነገር አለ። Script ኡ ላይ ደግሞ ማዕረግ አንተነህ የሚባል አንድ ጓደኛ አለ፣ የልጅነት አብሮ አደጌ ጓደኛ አለ። ደራሲ ነው፣ ጎበዝ ደራሲ ነው። እሱ ነው በደንብ አድርጎ የጻፈው። Directing ም ላይ እሱ በደንብ ጎበዝ ነው። እኔ ምንድነው ያረኩት? ቀረጻዎቹን ያው manage እያረኩኝ እኔም እየቀረጽኩ፣ ከዛ ግን ሙሉ editing ኡን እኔ ነኝ የሰራሁት። ሙሉ ፊልሙን edit ያረኩት እኔ ነኝ። ያው editing ኡን ከዩቲዩብ ላይ ብዙ አሰራሮች በማየት እንዴት እንደሚሰራ በማጥናት ከዛ ወደ ራሴ ፊልም አምጥቼው ሙሉን edit ያደረኩት እኔ ነኝ። ያው ይሄን ይመስላል።
እንግዲህ ሳይህ እንዲሁ ስመለከትህ አሁን ወደ ፊልም መጣ። ከዛ በፊት ዞር ብለህ ወደ ይሄ ጠርሙስ ውስጥ ጥበብ ወይም bottle art ላይ ነበርክ። ዳዊት ወደፊት ምን ላይ ነው የሚሆነው? ይህን የጠርሙዝ ጥበብ ወይም bottle art ን ማስፋፋት ነው? ሌላ አይነት ነገር ይዘህ የምትመጣ ይመስልሃል? ምንድን ነው ሀሳብህ?
Art እንደኔ የሆነ እንደ ልክፍት ነው ብዬ አስባለሁ። የሆነ ነገር ሳይ ያ ነገር አያቅተኝም ብዬ የምገባባቸው ብዙ ነገሮች አሉ እና ግን የተወሰነ percent እሰራዋለሁ perfect ባላመጣውም እና የቱ ጋር እንደምሆን እኔ ራሴ እርግጠኛ አይደለሁም። ሌላ ነገርም ተፈጥሮ ደግሞ እዛ ውስጥም ልታገኚ ትችያለሽ maybe። ግን ጠርሙሱ ይሄ ሁላ አመት ይዤው መጥቻለሁ። እሱን በደንብ ትልቅ ቦታ ማድረስ እፈልጋለሁ። ፊልሙንም በደንብ ብቀጥልበት ብሰራበት ደስ ይለኛል።
ጠርሙዙን አሁን እንዲህ እየገዛህ ለማድረግ ነው ወይ የራስህ አይነት ነገር የመስራት፣ የራስህ አይነት ጠርሙዝ ወይ የራስህ ብልቃጥ እንደዚህ ለማድረግ ታስባለህ?
አዎ፣ ጠርሙሶች ግዴታ ነው። አሁን አብዛኞቹን ጠርሙሶች የተጠቀምኳቸው brand አላቸው። ደንበጃው ነው እንደው ምንም የሌለው እንጂ አብዛኞቹ የራሳቸው ጽሁፍ ያለባቸው አሉ። የውስኪዎች ምናምን ናቸው እና የራሴን የሆነ ጠርሙስ ማሰራት እፈልጋለሁ። እዛ ላይ ነው ለመስራት የማስበው። እስቲ እንግዲህ የሚሳካ ከሆነ እዚህ ሀገር ባለ ፋብሪካ ማድረግ የሚችሉ ከሆነ እነሱን እጠይቃለሁ ብዬ አስባለሁ። ያው እነሱ በብዛት ስለሆነ የሚመረተው እነሱ ጋር ይሄንን መተባበር የሚችሉ ከሆነ እነሱን ለማሰራት ፕላን አለኝ። አሁን ሸራተን Art of Ethiopia የሚባል ኤግዚቢሽን አሁን ይመጣል በቅርቡ። እዛ ላይ እንደዛ አስቤያለሁ። በራሴ ጠርሙሶች ለመምጣት አስቤያለሁ። እንግዲህ እስቲ ከፈጣሪ ጋር።
ዓለም ላይስ የተሳተፍክባቸው እንደዚህ ትልልቅ ነገሮች ከአንተ ጋር ያገኘሃቸው ሌሎች አርቲስቶች አሉ ዓለም ላይ እንዲህ የሚሰሩ ነው? እስካሁን እንዲሁ ብቻህን እዚሁ ሀገር ውስጥ እየተንገዳገድክ ነው ያለው?
ዓለም ላይ በጣም ብዙ search አድርጌያለሁ። ያው አዲስ ነገር ለመስራት ስለሆነ የምፈልገው የተሰራ ነገር ላለመድገም በጣም ብዙ ሞክሬያለሁ። ግን መርከቦቹ አሉ እንደ ሽልማት፣ እንደ award ነው እንደውም እነሱ የሚሰሩት፣ ብዙ ቦታ አይቻለሁ። የሸራተንም አለው መሰለኝ የተሸለመው። ሌላ ግን ጠርሙሶቹ ላይ በቀለም ነው paint የሚያደርጉት። ከዛ ደግሞ ውስጥ በአሸዋ የሚሰሯቸው ደግሞ አሉ። ከኔ art ጋር ምንም የሚገናኝ ነገር አላገኘሁም እስካሁን። እና ይሄንን ነገር በደንብ ማሳደግና ኢትዮጵያዊ የሆነ አዲስ ነገር create እንደማድረግ ብዬ ነው የማስበው። እስቲ እንግዲህ ወደፊት ደግሞ ይሳካል ብዬ አስባለሁ።
እንዲህ አዲስ ነገር መፍጠር ጫናው ብዙ ነው እና አብረው የተጓዙ ሰዎች በመጨረሻ ብታመሰግንልኝ፣ እነሱን የእኛም ምስጋና ስለሆኑ ብታነሳቸው፣ እነማን እነማን ነበሩ? እነማን ይመስገኑ?
በጣም ብዙ ናቸው በዙሪያዬ ያሉት። በጣም በሰው ተከብቤ ነው የምኖረው እና የቱን የቱን ጠቅሼ እንትን እንደምል አላውቅም። ግን በመጀመሪያ ያው ፈጣሪ ነው እንግዲህ ይሄን ሁላ ነገር እዚህ እንድንደርስ የሚያደርገን፣ ሀሳቡን የሚያመጣውም ጭንቅላትሽ ውስጥ እሱ ነው። በመቀጠል ደግሞ ቤተሰብ እንዳልኩሽ ቅድምም ነግሬሻለሁ። ምንም ነገር ሌላ ነገር እንዳላስብ፣ ስለ ስራ እንዳላስብ፣ በቃ art ኤን ብቻ እንድሰራ እነሱ ናቸው ሁሌም ከጎኔ ያሉት። እህቶቼ፣ ወንድሞቼ፣ የእህቴ ባል እሱ ደግሞ የውስኪ ጠርሙሶች በጣም ያመጣልኛል። ያሬድ እሱ special ስለሆነ እሱን በጣም አመሰግናለሁ። ግን ብዙ ናቸው፣ ብዙ ጓደኞቼ አሉ እንደ idea የሚሰጡኝም፣ አሁን እነ ብሩክን፣ ብሩክ የሺጥላም አሉ ብዙ ጓደኞቼ፣ እነሱ ናቸው ይሄን ነገር በቃ አዲስ እንደሆነ እነሱም ስለሚረዱት አርቲስቶችም ቢሆኑ በዚህ መንገድ በደንብ ርቀት እንድጓዝ የሚረዱኝ እነሱ ናቸው።
እኔ ደግሞ አንተን አመስግኜ ልሰናበትህ። እንግዲህ በጣም ነው የማመሰግነው ዳዊት፣ እዚህ ድረስ መጥተህ ስላጫወትከን፣ ቤትህ ውስጥም ወደኋላ ሄደን ጎብኝተን፣ ልብህን ቤትህን ከፍተህ ስለተቀበልከን በጣም ነው የማመሰግነው።